እንግዲህ ጋዛ አትመለስም፣ ታጋቾች ተገድለዋል። የትራምፕ ዛቻ። እስራኤል ከሂዝቦላ ጋር የተኩስ አቁም ስምምነት ብታደርግም የጋዛ ድብደባዋን ግን ቀጥላለች። አንድ ዓመት ሙሉ ያለማባራት በጠባቧ ጋዛ ላይ በቶን የሚቆጠር ፈንጂዎች ወርደውባታል። መስጊድ፣ ህንፃ፣ መንደር፣ አጠቃላይ ከተማ ምንም የተረፈ የለም። ፍልስጤማውያኑ አሁንም ሞት አፋፍ ላይ ናቸው። ካሉት በታች ከሞቱት በላይ ሆነው ምግባቸውን በእርዳታ እጅ እየተፈተለላቸው ነው። ኑሮ ካሉት መቃብር ይሞቃል የተባለው ለጋዛውያን ይመስላል። አሁንም የእስራኤል ታጋቾች አልተለቀቁም። ትራምፕ እኔ እስከመጣ ድረስ ሐማስ ታጋቾችን የማይለቃቸው ከሆነ ሰው አይተርፍም ብለዋል። ከሰሞኑን በተፈጸመ ድብደባ 30 ታጋቾች ሳይገደሉ እንዳልቀረ እየተነገረ ነው። ይህ ከሆነ የጋዛ ነገር እስከ ወዲያኛው ሊሆን ይችላል። ጋዛውያን ግን ይላሉ ብቻችንን እንፋለማለን። አብራችሁን ቆዩም። ፍልስጤም እስራኤልም በዚህ አፈር መለኮታዊ ኃይልና ሰይጣናዊ መንፈስ የሰፈረባቸው መሪዎች አልተለዩዋትም። ከነቢያት እስከ ደቀ መዛሙርት፣ ከሩሱሎች እስከ ሰሃቦች፣ ከመናንያን እስከ ዛሂዶች፣ ከስደተኞች እስከ አንሳሮች፣ ከሳሌዎች እስከ ታባኤዎች፣ ብቻ ምን አለፋችሁ አብርሃምና ልጆቹ የፍልስጤም ቅዱሳን፣ ኢየሱስና እናቱ ድንግል ማርያም የዛች ምድር ቅዱሳን፣ ነቢዩ መሐመድና ሶሃቦቻቸው የዛች አፈር መንፈሳውያን ቡቃዮች፣ ባለሙሉ ስብዕና የመንፈሳዊ ሕይወት ፈርጦች ነበሩ። የአዳም ዘር ካመለካቸው ሶስቱ ታላላቅ ሃይማኖቶች አይሁድ እምነት፣ ክርስትናና እስልምናን የበቀሉበት ምድር፣ በሌላ በኩል የአስሪያውያን፣ የባቢሎናውያን፣ የፋርሶች፣ የሐሊፊቶች፣ የኡማዲያንና ፋጢማት ዳይናሲቶች ምድር የጀሩሳሌም፣ ባግዳድ፣ ቤተልሔም፣ መካ፣ መዲናና ቅዱስ ስፍራዎችን አቅፋ መኖሯ ሳይገርመን ይህ ቀጠና ለምን ይህን ያክል የጦርነት ምድር ሆነ? መቼ ነው ይህ እልቂት የሚያበቃው? ምዕራባውያን በተለይ ደግሞ አሜሪካ በቀጠናው የምትከተለው ፖሊሲ የፈለገውን የዓለም ሕግ ይጣስ፣ የእስራኤል ሕልውናና አሸናፊነት ግድ ነው። ትራምፕ ገና ከወዲሁ እየዛተ ነው። ሐማስ በፍጥነት የማይደራደር ከሆነ ትራምፕ ለፍልስጤም ሌላ ሰቆቃ ሊሆኑ ይችላሉ። ትራምፕ ታጋቾቹ እንዲለቀቁ አዘዋል። ሐማስ አልለቅም ብሏል። ፍልስጤሞች አንድ ብቻቸውን ከግዙፉ አሜሪካ ጋር ጭምር ተፋልመዋል። ነገር ግን ከተማቸው ጠፋ፣ ታሪካቸው ጠፋ፣ ጨቅላዎቻቸው አለቁ፣ ሴቶቻቸው፣ ልጆቻቸው ተፈናቀሉ፣ ተራቡ፣ ተጠሙ፣ ሀገራቸውን መንደራቸውን አጡ። አሜሪካ የእስራኤልን ጉዳይ ብሔራዊ ጥቅሟን ለማስከበር አይነተኛ መሳሪያ አድርጋ ነው የምትጠቀምበት። በዚህ ምክንያት የተቆጡ ኃይሎች መንግስታት ይህንን ለመበቀል በፊናቸው እስራኤልን በእጅ አዙር ለማዳከም ታጣቂዎችን ይደግፋሉ። እንደ ኢራን፣ ሶሪያ፣ የመንና ኢራቅ ያሉ በዚህ ይጠቀሳሉ። ሌላው የቀጠናው አለመረጋጋት ምክንያት ያደረገው ከንጉሳዊ አገዛዝ ወጥተው በዲሞክራሲ ስርዓት መተዳደር የሚፈልጉ moderate ኃይሎች አሉ። መንግስታቸው የሚዋጉ በተመሳሳይ መልኩ የምዕራባውያን ተላላኪዎች የሚባሉና አምባገነን መሪዎችን ለመጣል የሚደረጉ አመጾች ይበዙበታል። የተፈጥሮ ሀብት የታደለ ቀጠና ነው። እንደ ነዳጅና ወርቅ ያሉ ሀብቶች ለመዛቅ አሜሪካም፣ እንግሊዝ፣ ፈረንሳይ ሰበብ እየፈለጉ በሱሪያ፣ ኢራቅ ያደረጉት አሰቃቂና አውዳሚ ጦርነቶች አንዱ መነሻው ይህ ነው ይባላል። በቀጠናው ያሉ ሀገሮች በፖለቲካ አሰላለፋቸው እንዲሁም በኢራንና ሳውዲ ያሉ የሃይማኖት ክፍል ማለትም ሱኒና ሺያ ልዩነትን ተከትሎ የበላይነት ለመውሰድ የሚደረጉ ሽኩቻና የውክልና ጦርነቶች አንዱ ነው። የጀሩሳሌምና የአቃሳው ሃይማኖታዊ ፋይዳው ለአንዱ እምነት ተብሎ የሚተው አይደለም። ሁለቱም እምነቶች በኩል የሚያከብሩት ስፍራ ነው። ፍልስጤሞችን አረቦች ይወጓቸዋል፣ ህዝብ ያዝንላቸዋል፣ መንግስታት ግን ይወጓቸዋል። ሐማስ አሁንም የቀሩትን ፍልስጤሞች ለማዳን ታጋቾችን መልቀቅ ወይም ደግሞ መደራደር ሊኖርበት ይችላል። እስራኤል በዚህ ጦርነት ሶስት እቅድ አላት። በዚህ መሃል ግን ኔታንያሁ በጋዛ ሶስት እቅድ ሳይፈጸም ከስልጣን መውረድ እንደማይፈልግ ይናገር ነበር። አንደኛ፣ ጋዛ ሙሉ ለሙሉ ተቆጣጥሮ ሐማስን አስወግዶ ወደ ራሷ መጠቅለል። ሁለተኛ፣ በጋዛ የባህር ዳርቻ አለ የሚባሉን ከፍተኛ የተፈጥሮ ጋዝ ክምችት ከአሜሪካ ጋር በመተባበር አውጥታም ወደ አውሮፓ በቱቦ መላክ፣ በዚህ ንግድ ሩሲያን መገዳደርና ቀስ በቀስ ማዳከም። ሶስተኛ፣ ግብፅን ለማዳከምና የታላቋ እስራኤል እቅድን ለማሳካት በጋዛና ሲናይ በረሃ በኩል ሰንጥቆ ወደ ሜዲትራኒያን የሚገናኝ ስዊዝ ካናል የሚተካ artificial ሐይቅ በመፍጠር አካባቢን በመቆጣጠር የንግድ መስመሩን ለመቆጣጠር ነው።
የእስራኤል እቅድ አይሳካም ብሎ የሚያምን ሰው የለም። ሶስተኛው እቅድ ወይም ካናሉ ሐማስና ኢራን እንዲሁም ሩሲያ በቀጥታ ህልውናቸውን፣ ጥቅማቸውን የሚጻረር ፕሮጀክት መሆኑ ስለገባቸው በሊባኖስ፣ በሶሪያ፣ በየመን፣ ኢራቅ Axis of Resistance ን በማጠናከር የእስራኤልና አሜሪካን እቅድ ለማክሸፍ በቀይ ባህር በሁቲው አንሳሩላህ፣ በሰሜን ሂዝቦላህ፣ በኢራቅ የአሜሪካ የጦር ሰፈሮችን በማጥቃት እንዲሁም በቀይ ባህር ወደ እስራኤል የሚጓዙ መርከቦችን በመምታት የየመኑ ሁቲ ላይ በምዕራባውያን ያልተጠበቀ አቅም ገንብቶ ከ70 በላይ መርከቦችና ሶስት ዘመናዊ የአሜሪካ ድሮኖችን አቃጥሏል። ይህም የመንን ዋጋ አስከፍሏል። አሁን ለጋዛ ከባድ ስጋት የሆኑት ትራምፕ ናቸው። ትራምፕ ዝተዋል። ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20 በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ በትላንትናው ዕለት ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱን የእስራኤል መረጃ ያመላክታል። በጋዛ ተይዘው ከሚገኙ 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል። ትራምፕ ከህዳሩ ምርጫ በኋላ ስለ ታጋቾች ዕጣ ፋንታ በሰጡት ግልጽ አስተያየት ታጋቾች የአሜሪካ ፕሬዝደንት ሆኜ ቢሮ ከምገባበት ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትን ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም እንዳሉት ይህንን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱ እንደሚቀጥል ገልጸዋል። ሐማስ በትላንትናው ዕለት በእስራኤልና በሐማስ መካከል ለ14 ወራት በተካሄደው ጦርነት 33 ታጋቾች መግደላቸውን አስታውቋል። በእስራኤል ወታደራዊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 በላይ ማለፉን የጋዛ ባለሥልጣናት ተናግረዋል። አብዛኛውን የከተማዋ ክፍልም ፈራርሷል። ጋዛ ወደ ነበረችበት ለመመለስ ምናልባትም 350 ዓመታት ሊፈጅ ይችላል ተብሏል። ሐማስ አሁን ላይ ለመደራደር ዝግጁ መሆኑን ቢያሳውቅም እስራኤል ዳር ዳር እያለች ትገኛለች። በተለይ ደግሞ ትራምፕ ወንበራቸው ላይ እስኪቀመጡ መቆየት ትፈልጋለች። ከዓመታት በላይ የዘለቀውን ጦርነት መቋጨት እንደሚፈልግ የገለጸው ሐማስ ለበርካታ ዓለም አቀፍ አደራዳሪዎች አቋሙን አሳውቋል። በአሜሪካ አደራዳሪነት የተፈረመው የተኩስ አቁም ስምምነት የእስራኤል ጦር በ60 ቀናት ውስጥ ከደቡብ ሊባኖስ ለመውጣትና የሊባኖስ ጦር ቀደም ሲል ድንበር በሂዝቦላ ቁጥጥር ስር በነበረው ድንበር ላይ እንዲሰማራ ይደነግጋል። የሐማስ ከፍተኛ አመራር ሳሚ አቡ ዙሃሪ የሂዝቦላና የእስራኤል ተኩስ አቁም ስምምነት በጋዛ የሚካሄደውን ጦርነት የሚያስቆም ስምምነት ላይ ለመድረስ መንገድ እንደሚጠርግ ተስፋ እናደርጋለን ብለዋል። አቡ ዙሃሪ አክለውም ሐማስ ድርድሮችን ለማከናወንና ሀሳቦችን ለመቀበል ችግር እንደሌለበት ገልጸው ነገር ግን የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጦርነት እንዲያበቃ ፍላጎት ያላቸው አይመስሉም ነው ያሉት። አርቲ እንዳስነበበው ቡድኑ ለግብፅ፣ ቱርክና ኳታር የተኩስ አቁም ስምምነት ለማድረግና እስረኞችን ለመለዋወጥ ዝግጁ መሆናቸውን አስታውቋል። የተኩስ አቁም ስምምነቱ የእስራኤል ጦርነትን ማስወጣት፣ የተፈናቀሉትን መመለስና እውነተኛና የተሟላ የእስረኞች ልውውጥን ማሳካት እንደሚገባው ነው የተገለጸው። ኔታንያሁ ባሳለፍነው ማክሰኞ ከሊባኖስ የተኩስ አቁም ስምምነት ጋር ተያይዞ ባደረጉት ንግግር ከጦርነቱ ሁለተኛው ቀን ጀምሮ ሐማስ ሂዝቦላን ከጎኑ እንደሚፋለም ተስፋ አድርጎ ነበር። አሁን ሐማስ ብቻውን ቀርቷል። የተኩስ አቁም ዋና ምክንያት ግንባሩ ለመለያየትና ሐማስን ለማግለል ያለመ ነው ብለዋል። እስራኤል ከሂዝቦላ ጋር መንደሯን ተከትሎ በሐማስ ላይ የምታደርገውን ጫናና ውጊያ አጠናክራ ልትቀጥል እንደምትችል ተሰግቷል። በኔታንያሁ ካቢኔ ውስጥ ከፍተኛ ተቀባይነት አላቸው የሚባሉት የደህንነት ሚኒስትሩ ኢታማር ቤንጊቪር እና የገንዘብ ሚኒስትሩ ቤዛሌል ስሞትሪች ከሐማስ ጋር የሚደረገው ማንኛውም የተኩስ አቁም ይቃወማሉ። ሚኒስትሮቹ ጦርነቱ ሊጠናቀቅ የሚገባው እስራኤል ምዕራብ ኢየሩሳሌምን ሙሉ በሙሉ ስትቆጣጠር ሊሆን ይገባል የሚል እምነት አላቸው። በመሃል ግን ጋዛውያን አሁንም የሰቆቃ ኑሯቸውን ቀጥሏል። አበቃን። መልካም ጊዜን ተመኘን።